በዛሬው ዕለት በፕሬዚዳንት ታዬ አጽቀሥላሴ ጠቅላይ ሚኒስትሩ ያቀረቡላቸውን የጦር አዛዦች የጀነራል ማዕረግ ሰጥተዋል። ወደ 66 ሰዎች ማዕረግ ተሰጥቷቸዋል። ይሄ ዋነኛው አጀንዳ ሆኖ የቀጠለ ነው፣ መነጋገሪያ ሆኗል። Hopefully የሚቀጥሉት 2-3 ቀናትም አንዱ መነጋገሪያ አጀንዳ ይሄ ነው የሚሆነው። ስለዚህ በዛሬው ዕለት ወደ 66 አካላቶች ናቸው ወደ ሙሉ ጀነራልነት፣ ሌተና ጀነራልነት፣ ሜጀር ጀነራልነት እና ብርጋዴር ጀነራልነት ሹመት የተሰጣቸው ወይም ያደጉት። ከነዚህ ውስጥ ሙሉ ጀነራል 4 ሰው፣ ሌተና ጀነራል 2 ሰው፣ ሜጀር ጀነራል 17 ሰው፣ ብርጋዴር ጀነራል 43 ሰው ተሾመዋል። ሙሉ ጀነራል የሆኑት ከሌተና ጀነራልነት ማለት ነው ወደ ሙሉ ጀነራልነት ያደጉት አለምሸት ደግፌ፣ ደስታ አብቺ፣ ይመር መኮንን እና ሌተና ጀነራል ድሪባ መኮንን ናቸው። ደስታ አብቼ ነው አይደል? ትክክል ነኝ። እነዚህ ወደ ሙሉ ጀነራልነት ያደጉ ናቸው። ወደ ሌተና ጀነራልነት ያደጉት ሁለት ሰዎች ናቸው። እነዚህ ሁለት ሰዎች ሜጀር ጀነራል ከፍያለው አምዴ፣ ሜጀር ጀነራል ክንዱ ገዙ ናቸው። እነዚህ ወደ ሜጀር ጀነራል ያደጉ ናቸው። ሌሎቹን ስም ዝርዝር መጥራት ብዙ አስፈላጊ ነው ብዬ አላምንም። የሆነ ሆኖ በዛሬው ዕለት አንዱና ዋና መነጋገሪያ ከሆኑት አጀንዳዎች የነዚህ የጀነራሎች ሹመት ሆኖ ያየሁት። በጥቅሉ ግን ሜጀር ጀነራል 17 ሰው ነው የተሾመው። ብርጋዴር ጀነራል ወደ 43 ሰዎች ናቸው የተሾሙት። በዚህ ላይ ፕሬዚዳንቱ የተናገሩት ነገር አለ። ታዬ አጽቀሥላሴ መከላከያ ወቅቱን ከደረሰበት ቴክኖሎጂ ጋር አስማምቶ የማይደፈር ላደረጉት አካላት ምስጋና ይገባቸዋል የሚል አስተያየት ሰጥተዋል። የመከላከያ ሰራዊት ወቅቱን ከደረሰበት ቴክኖሎጂ ጋር ተስማምቶ የማይዳፈር እንዲሆን ቀን ከሌሊት ለሰሩ አካላት ምስጋና ይገባል። በዚህ ወቅት እንግዲህ ባስተላለፈው መልእክት ፕሬዚዳንቱ ሹመቱ ከፍተኛ መኮንኖች ላሳዩት የስራ ጥንካሬ፣ ታማኝነትና ብርታት የተሰጠ ነው ብለዋል። በአንድ በኩል የስራ ጥንካሬ፣ በሌላ በኩል ታማኝነት፣ በሌላ በኩል ደግሞ ብርታት። ውትድርና ለአገር ሉዓላዊነትና ለሕዝብ ክብር ሕይወትን አሳልፎ ለመስጠት ቃል ኪዳን የሚገባበት ታላቅ ሙያ ነው። የጽኑ ወታደር ቋንቋው አገርና ሕዝብ ማገልገል መሆኑን ጠቅሰው የመከላከያ ሰራዊቱን በዚህ ረገድ ከመቼውም ጊዜ በላይ ዝግጁ መሆኑን ተናግረዋል ይላል። So እንግዲህ ዋነኛ አጀንዳ ሆኗል። ብዙ ጊዜ አልፈጅባችሁም። የሚቀጥሉት ቀናቶች ትልቁ አጀንዳ ሊሆን ስለሚችል ማለት ነው። ትንሽ highlight ብቻ ነው ማድረጋቸው። በነበረው አጭር ጊዜ monitor ለማድረግ ሞክሬ ነበረ። Monitor ሳረግ ያየዋቸው ነገሮች አሉ። አንዱ ያየሁት የስብጥር ጥያቄ ነው። By the way ብዙዎቹ ጋር ያየሁት የስብጥር ጥያቄ ነው። ስብጥር በሁለት መንገድ ማለት ነው። Actually ሁለት ሶስት ሊሆን ይገባ ነበር። ሶስተኛው የለም። አይገርምም? የሶስተኛ የጻፉ ሰዎች የሉም፣ አላስተዋልኩም። ላንሳው ብዬ ነው። So ብዙ አጀንዳዎች ከስብጥር ጋር የተያያዙ ጥያቄዎች ናቸው። ብዙ የሚነግረን ነገር ስላለ ነው ይህን ማነሳው። So ተጠቅልሎ ሲታይ ዛሬም ነገም ከነገ ወዲያም ዋነኛ አጀንዳ የሚሆነው የስብጥር አጀንዳ ነው። የምጠብቀውም ስለሆነ ማለት ነው። እንዳልኩት ሁለት የስብጥር አንጓዎች ሶስተኛ መምጣት ነበረበት። እንግዲህ ወይ እኔው ራሴ ጀምረዋለሁ። ሶስተኛው አዲስ ኮምፓስ ይጀምረዋል። እነዚህ ስብጥሮች ሁለት ናቸው basically። አንደኛው የብሔር ስብጥር ነው። ሰው ወዲያው የተመለከተው ጀነራሎቹን ተመለከተና immediately የብሔር ቆጠራ ውስጥ ነው የገባው። እከሌ ኦሮሞ ነው፣ እከሌ አማራ ነው፣ እከሌ ምናምን የሚል የብሔር ቆጠራ ነው የገባው። የብሔራዊ ማንነት፣ ማህበራዊ ማንነት፣ የዘር ቆጠራ ማለት ነው። ለእኔ ዘርና ብሔር አንድ ስለሆኑ ነው ሁሌ የምናገረው። ሁለተኛ ለወደፊቱም ጎልቶ የሚወጣ የሚመስለኝ ግን በተወሰነ critical በሆኑ ሰዎች critical፣ ምክንያቱም እነሱ አጀንዳ set ካደረጉ ሌላው ስለሚቀበለው፣ ሁለተኛው ስብጥር ያየሁት የሃይማኖት ስብጥር ነው። So critical የሚመስሉኝ ማከብራቸው ሰዎች የሃይማኖት ስብጥሩን seriously ሲያነሱ አይቻልም። ሀሳብ አለኝ፣ በኋላ አመጣለሁ። እንትኑ እንድትረዱት ብዬ ነው። ሶስተኛው እንዳልኩት እንግዲህ እኔ ጀምረው አዲስ ኮምፓሶች ያስፈልጋል ብዬ ስለማምን ነው። ይዘው የጾታ ስብጥር ነው። እሱ የለም ብዙ፣ ግን ሊኖር ይገባ ነበር። ምክንያቱም ሴት ጀነራሎችም ያስፈልጉናል ብዙ። So አንዱ issue ከስብጥር ጋር የተሳሰረ ነው የውይይቱ፣ የክርክሩ፣ የጭቅጭቁ መነሻ። ማጠንጠኛውም ይሄ ነው። በነገራችን አንዳንዶች ይሄ ነገር ቢነሳ አደጋ ይሆናል ብለው ስላሰቡ divert ሊያደርጉ የሞከሩ ሰዎች አይቻልም። አሁን ስለ እነሱ ዛሬ ብዙ አላነሳም። ከነዛ ውስጥ አንዱ አቶ ጀዋር ነው። በስብጥር ከሄደ challenge ስለሚሆን አቶ ጀዋር ስለ መፈንቅለ መንግስት መጥተዋል። የምትድን መስሎሃል? ከመፈንቅለ መንግስት አትድናትም። በመፈንቅለ መንግስት የተሞከረው መፈንቅለ መንግስት ሹመት በመስጠት አይታለፍም ምናምን ብሎ ጻፈ። ይገባኛል። ለፖለቲካው በጣም ቅርብ ነን። Okay, so ማዕረግ የተሰጠው ወታደሮቹን ለማታለል ነው፣ ጀነራሎቹን ለማታለል፣ ወዴት እንዳይገቡ፣ ወደ መፈንቅለ መንግስት እንዳይገቡ፣ የሚቀርልሽ መስሎሽ ነው ያለው። And ይገባኛል። ተሯሩጦ በዛ መጠን ትርክቱን ለመቀየር መሞከሩንም እረዳዋለሁ። በነገራችን ምናልባትም እሱ ውስጥ በሆን ኖሮ ላደርገው የምችለው አንዱ እሱ ነው። ማምለጫ መንገድ እሱ ስለሆነ ማለት፣ ምክንያቱም የብሔር ስብጥሩን አንስቶ defend ቢያደርግ ሊጣላ ነው፣ ከሌላው ጋር ሊጣላ ነው። ሊጣላ ነው። ምክንያቱም ከሱ ጋር የነበሩ ሰዎች ዛሬ እንዴ ከጀነራሎቹ እኮ ከአራቱ ጀነራሎች ሶስቱ እኮ ኦሮሞ ናቸው ብለው ነው የጻፉት፣ ዜና ብለው የሰሩት። ሂዱና ተመልከቱ ዜናዎች። ምንድን ነው የሚያደርገው አሁን የኦሮሞ ጽንፈኛ፣ የኦሮሞ ብሔርተኛው ምንድን ነው የሚያደርገው? እዚህ ጋር አብሮ ተቀናኝቷል ከነዛ ጋር። ዛሬ ዜና እየሰሩለት ያለው ከአራቱ ጀነራሎች ሙሉ ጀነራል ከተደረጉ ሶስቱ ኦሮሞዎች ናቸው ብሎ ነው የሰራው። አያችሁ፣ እነዚህ ሰዎች መቀናጆ የሚባል የላቸውም የምንላችሁ ለዚህ ነው። የሆነ ነገር መንግስት አንዲት ጠብ ቢያደርግ ሁሌ ይጣላሉ። ሁሌ ነው የሚጣሉት። አብረው ሊኖሩ አይችሉም የምንላችሁም በዚህ ምክንያት ሁሉም በኪሱ የያዘውን ይዞ ነው የሚዋጋው። ስለዚህ ቶሎ ብሎ ምን ማድረግ አለበት? የምታመልጭ ይመስሎሻል ወይ?
በወታደር ውስጥ የተፈጠረው ነገር መፈንቅለ መንግስት ሊያመጣ የሚችል ነገር ነው ያለው ብለህ መገልበጥ አለብህ ነገሩን ማለት ነው። So እነዚህ ነገሮች ላይ ብቻ ነው ማተኮር የምፈልገው። Genuine የሆነ ተገቢ የሚመስለኝም ነገር መጀመሪያ ላንሳ፣ ማጣጣል አልፈልግም። ለምሳሌ የቀድሞ ወዳጄ ሳዲቅ አህመድ የጻፈውን አይቻለሁ። ሳዲቅ የእስልምና እምነት ተከታይ ነው፣ ተቆርቋሪ ነው። ሚዲያም የነበረው ሰው ነው እንደምታውቁት። በፊት active ነበር፣ አሁን ብዙ active አይደለም። ዛሬ ግን active ሆኖ መጣ ሳዲቅ እንደምታዩት ማለት ነው። Detail up and down ኑን ለጊዜው ልተወውና ሳዲቅ ምንድነው እያለን ያለው? የሰራዊቱ የሽፋን ገጽ ምን ይመስላል? ሼህ ኢሳ አልቃጥባሬ ተከታዮቻቸው ውትድርናን ጨምሮ የተለያየ የሙያ ዘርፎች ይሰማሩ ዘንድ ያስተምሩ ነበር። የራሳቸውን ልጅ ሱልጣን ወይም ሻለቃ በንጉሱ ዘመን ሁልጊዜ ለሻለቅነት ማዕረግ መድረሳቸውን ልብ ይሏል። ሁለቴ በንጉሱ ዘመን ሁለት ጊዜ ለሻለቅነት ማዕረግ መድረሳቸውን ልብ ይላል። ሁለቴ የሆነበት ምክንያት አንዱን በመከልከላቸው ነው። ያው ሙስሊም ከዚህ በኋላ በስልጣን ከፍ እንዲል ስላልተፈቀደለት። በዘመነ ደርግ እነ ጀነራል ሁሴን አህመድ ቁንጮ ሆነው ታሪክ በሰሩበት ወታደራዊ መዋቅር ውስጥ በስመ ዲሞክራሲ እንዲህ መራቆቱ ለአገሪቱ ጥሩ አይደለም። የጦር መኮንኖች ከፍ ሲሉ የጌታን ተቀበል ጥያቄም ሊቆም የሚችለው መዋቅር ውስጥ በቂ ውክልና ሲኖር ነውና ትውልዱም ከህፃናት ጀምሮ መግራቱ ተገቢ ነው። በሙስሊም ሀገራት በተከበበችው ኢትዮጵያ በቂ ሙስሊም የጦር መኮንኖች ከሌሉህ ጡንቻቸው የደነደነ የመሰለው ሁሉ ሲፈልግ አስገድዶ ግዕዝ ተማር፣ ሲፈልግ ጌታን ተቀበልና በስልጣን ትወነጨፋለህ ይልህና ከህፃናት ተርቢያ ጀምሮ ኃላፊነቱን ይልሃልና ከህፃናት ተርቢያ ጀምሮ ከህፃናት ምንድነው ተርቢያ ጀምሮ ኃላፊነትን መወጣት ግድ ነው፣ ልብ ያለው ልብ ይበል የሚል የሳዲቅ comment አለ። ብዙ አክብሮት የምሰጠው ልጅ ነው ሳዲቅ። እንዳልኩት በእስልምና እምነት ውስጥ ጎላ ያለ ሚዲያም የእስልምና ሚዲያ በተለይ በድምጻችን ይሰማ ወቅት ቁልፍ ሚና ከነበራቸው ሰዎች አንዱ ነው። ይሄ የሳዲቅ መግለጫ እውነትነት አለው፣ የጎደለውም ነገር ግን አለ። እውነትነት ያለው የሚታየው reality ስለሆነ ምንም ቆጥረህ ስንት ሙስሊም አለ ብለህ ብትጠይቅ percentage ኡ እውነት ነው። በዚህ አንጻር ሳዲቅ አህመድ ያነሳው ነጥብ ትክክል ነው። ለምን የሚለውን ጥያቄ ግን አልመለሰም ሳዲቅ። ወይም ደግሞ it's really እንደዛ ነው ወይ? Of course የሰጠው መልስ አለ፣ ሙስሊሙ ይገፋል አይነት ስሜት። መዋቅራዊ ፍተሻ ማድረግ ይጠብቃል። ትክክል አይደለም እንዲህ ነው ልል አልችልም። እኔ ያው የእሱ concern ግን concern ነው። ሳዲቅ ያሳሰበው ነገር እኔንም ያሳስበኛል። ይሄ መንግስት ከሃይማኖት አንጻር military ውስጥ ሙስሊም ልቀንስ ክርስትና ልጨምር የሚል መንግስት ነው ብዬ ለማመን ግን ይከብደኛል። ለምንድን ነው የሚከብደኝ? በሙስሊሙ ዘንድ ወደ ኢትዮጵያ መከላከያ የመግባት ፍላጎት ምን ያህል ነው የሚለውን ጥያቄ መመለስ ስለሚያስፈልግ፣ ምን ያህል interest አለ? ብቃቱን እንመጣበታለን። ግን እንደ አንድ ሙስሊም community በነሳዲቅ ደረጃ መሰራት ያለበት ስራ ብዬ ሳስብ ምን ያህል ነው ወደ መከላከያ ተቀላቀሉ የሚል ስራ የተሰራው? ራሱን ሳዲቅ ጨምሮ ማለት ነው። የመከላከያ አባል ሁኑ ብሎ ምን ያህል ነው ፖለቲካ የተሰራው? Data ው ካለ፣ መረጃው ካለ ለመስማት ዝግጁ ነኝ። Core point ኡ ግን ይሄ ነው። መከላከያ ውስጥ በተራ ወታደርነት ካልተሳተፍክ ጀነራል አትሆንም። መከላከያ ውስጥ በ cadet course ካልተሳተፍክ ነገ ከነገ ወዲያ ጀነራል አትሆንም። Cadet course ሲወጣ ከ12ኛ ክፍል በላይ ነጥባችሁ ይሄ የሆነ ወደ cadet course፣ መቶ አለቃ ኮርስ ማለት ነው፣ ግቡ ስትባል ምን ያህል ነው እነ ወንድማችን ሳዲቅ ቀስቅሳችሁ ሙስሊሙ እንዲገባ ያደረጋችሁት? ወይስ ከምልመላው ጀምሮ ወደ cadet course ም ሁለት መንገዶቹ ሁለት ስለሆኑ ማለት ነው። ወይ በ cadet course ገብተህ ቶሎ ማዕረጉ ማግኘት ነው፣ ወይ ወደ ተራ ውትድርና መግባት። ይሄ critical ነጥብ ነው። So በ data ደረጃ ትክክል ነው። አይንን ጨፍነህ ውሸት ነው ትክክል አይደለም ምናምን ሊባል የሚችል ነገር አይደለም፣ ሊሆንም አይችልም። እውር ያልሆነ ሰው የሆነ ቃላት ሌላ ውሰዱ። ነገር ግን ለዛ ነገር መግቢያው ቀዳዳው gate ኡ ከገቡ በኋላ block ከተደረገ እንነጋገርበት። እኔ ከጎናችሁ ቆሜ ነው የምናገረው። So concern ኡን ወስጄ ግን በዚህ ውስጥ የኛ ተሳትፎ የኛ ስራ ምን ነበረ? ሲሾፍ ነበር ማለት እንደ ሳዲቅን እያልኩ አይደለም። በቅርብ ቀን እያየው ነበረ የጠቅላይ ሚኒስትሩ ንግግር ወጥቶ በተለይ በዚህ በትግራይ ጽንፈኛውና በጌታቸው አሰፋ የሚመራቸው ሚዲያዎች ይኸው እኮ የሚፈለገው መከላከያ ግቡ ሲባሉ እምቢ አለ፣ እየጮሃል እኮ ጠቅላይ ሚኒስትሩ መከላከያ ግቡ ግቡ እምቢ አሉኝ ብሎ ይጮሃል። ሰሞኑን አልሰማችሁ? የጌታቸው አሰፋ ሚዲያዎች ጋር አልሰማ? የትግራይ ጽንፈኞች ጋር አልሰማችሁ? ካልገባ የት ነው የምታገኘው? እንዴት ታገኘዋለህ? ካልገባ በተሳተፍክበት ነገር ነው የምታገኘው። So እድሉ opportunity ው ኖሮ opportunity ው ሳይሰጥ ከሆነ ከእናንተ ጎን ነው የምቆመው። ያ ግምገማ ስለሌለኝ ነው። እንደ ተቋምም including የእስልምና ምክር ቤቱ መጅሊሱ መነጋገር ያለበት ነጥብ ነው ይሄ። በነገራችን ለምንድን ነው የሙስሊም ጀነራሎች ያነሱት ብሎ መነጋገር አለበት። ወጣ ያለ ነገር ነው እየተናገርኩ ያለሁት። ለምንድን ያነሱት? ይሄ መንግስት ሙስሊም ጠል ስለሆነ ነው? ሙስሊሞች ወደ military ው ስለማይገቡ ነው? ይሄን seriously ማንሳት ያስፈልጋል። ምክንያቱም ኦሮሚያን ብንወስድ፣ አሁን ኦሮሞ በኋላ እመጣበታለሁ ብዬ ነው፣ data እንዳልሳሳት ስለምፈራ percentage አላወጣም እንጂ በሙስሊምና በክርስቲያኑ በኦርቶዶክሱ መካከል ያለው percentage እዚህ ማጣላት አልፈልግም በ data። So የሆነ ሰው ኦሮሞ ተሰብስቦ ገብቷል ካለ ከኦሮሞም ተሰብስቦ የገባው ክርስቲያኑ ነው ማለት ነው። Because ለእኔ እስከማውቀው ድረስ መረጃ ቢያንስ ኦርቶዶክስ እና ሙስሊም ቢወዳደር ኦሮሚያ ላይ የትኛው ቁጥር እንደሚበልጥ ይታወቃል። Surface area ን ጨምሮ ማለት ነው። ስለዚህ የሚጋጩ ነገሮችም አሉት ማለት ነው። ስለዚህ እኔ ወደ ውስጥ ከመጅሊሱ ጀምሮ፣ ከወረዳዎቹ ጀምሮ፣ ከተማዎቹ ላይ ክልሎቹ ጀምሮ፣ እነ ሳዲቅን ጨምሮ advocacy የሚሰሩት ሰዎች ምንድን ነው ችግሩ? ከውስጥ ነው ከውጪ ነው? ከፍተኛ ሹመት ያስፈልጋል። በነገራችን ላይ የፖለቲካ ስልጣንም እንደሚያስፈልግ ሁሉ የ military ስልጣንም ኃላፊነትም ያስፈልጋል። ጀነራልነት ሹመት ነው። በዚህ አጋጣሚ እኔ እስከማውቀው ሹመት ነው። Of course ጊዜና ዘመንን ጠብቀህ ትሾማለህ ማለት እርከንን 10 ዓመት፣ 9 ዓመት፣ 7 ዓመት እየተባለ፣ at the same time ግን እኔ እስከማውቀው ድረስ ጀነራልነት የፖለቲካ ሹመት ነው። That's why ሹመት እየተሰጠ ያለው። ብድግ አድርገህ ግን ከ10 አለቃ ጀነራል ታደርጋለህ ማለት አይደለም። That's why እነሱም ከእንትኖቹን ሲሰጡ ከብርጋዴር ጀነራል ወደ ሜጀር፣ ከሜጀር ወደ ሌተናንት፣ ከሌተናንት ወደ ሙሉ ጀነራል ያደረጉበት ምክንያት እርከን ስላለው ነው። At the same time ግን የፖለቲካ ሹመት ነው፣ መገፈፍ የሚችል ማለት ነው። ስለዚህ ለጊዜው ልተወውና መሰረት ይገባኛል። እኔ የማውቀው ወታደር ብሔርም ሃይማኖትም የለውም። እሱን theoretically እንውሰደው። Theoretical ስለሆነ ገና እዛ stage አልደረስንም እዛ stage ላይ። ግን concern ኑን ወደ ራስ ወስዶ መመልከት ጠቃሚ ነው። ለነሳዲቅ ያለኝ የቤት ስራ እሱ ነው። ለነሳዲቅ አህመድ ግን ለእነሱ ብቻ ሳይሆን እስከ መጅሊሱ ድረስ ነው የወሰድኩት። ይሄ አንደኛው ይሄ ነው። ሁለተኛ የብሔር ስብጥር ነው። የብሔር ስብጥርም ጥያቄ ሆኖ ተነስቷል። ለምን ይሄ መጣ የሚለው ጥያቄ ተገቢ ጥያቄ ነው። በነገራችን ላይ ስብጥር ያስፈልጋል። እኔ ከዚህ በፊት ይሄ ሚዲያ ስጀምር editorial አስቀምጫለሁ። የኢትዮጵያ መከላከያ ምንድን ነው መምሰል ያለበት የሚል ማለት ነው። የኢትዮጵያ መከላከያ ኢትዮጵያን ነው መምሰል ያለበት። ትንሹ ኢትዮጵያ መከላከያ ውስጥ ነው ያለው። ሁለት ቦታዎች usually ይጠራሉ። ኢትዮጵያ አለባት ኢትዮጵያ ትንሿ ኢትዮጵያ ያለች የሚባሉት አንደኛው ዩኒቨርሲቲ ነው፣ ሁለተኛው መከላከያ ነው። እኔ እስከማውቀው አሁን ፕሮፌሰር ብርሃኑ boarding school ሊከፍት እንደሆነ ነግሮናል በትምህርት ሚኒስቴር። እሷም ትንሿ በጣም symbolic የሆነችው ኢትዮጵያ ደግሞ እዛ ጋር እናያለን ብዬ አምናለሁ። ተስፋ አደርጋለሁ። በዚህ አጋጣሚ በጣም ተስፋ ካረኳቸው አንዱ እሱ ነው። ትክክለኛ ኢትዮጵያ ይሄ እንትን የምናይባትም boarding school ከተቋቋመ እውነተኛ ኢትዮጵያ ማለት ከሁሉም ኢትዮጵያ የተውጣጡ ተማሪዎች መጥተው የሚማሩበት። ከዛ በተረፈ ኢትዮጵያ ውስጥ የኢትዮጵያዊ ምስል ያለው መከላከያ ውስጥ ነው። መከላከያ ስንል አየር ኃይሉንም ምኑንም የጨመረ ማለት ነው። ስለዚህ ወደ መከላከያው ስብጥር መግባት ሁሉንም ኢትዮጵያ መምሰል አለበት። ትላንትና ስንታገልለት የነበረው ዛሬ ዝም የምንለው አይደለም። ምን ማለት ነው? ባጭሩ በህወሓት ኢህአዴግ ዘመን ፍጹም ፍጹም ዘረኝነት፣ ያገነገነ ዘረኝነት፣ የሚታይ ዘረኝነት የነበረበት ሹመት ነው የነበረው። እኔ በተለይ የዚህ የህወሓት ሰዎች ከዚህ አንጻር ሲናገሩ ስሰማ ከምሬ ነው ያመኛል። እውነት ለመናገር በጣም ነው ማፍረው። እኔ data ው አለኝ፣ እዚህ መጽሐፍ የጻፍኩት መጽሐፍ ላይ ብቻ ሳይሆን unpublished የሆነ document አለኝ እሱን በተመለከተ። Unpublished ነው ግን እንደ documentary ም ተሰርቶበት አይታችኋል። አሁን እዛ ውስጥ ገብቼ ለመከራከር ለማንሳት ብዬ አይደለም። በስም በስም ብጠራላችሁ ከባድ ነው። ጠቅላላ ሙሉን የተቋቋመውን መምሪያ የሚባለውንም በአንድ የህወሓት ሰዎች ወይም በአብዛኛው የህወሓት ከሆንክ የትግራይ ተወላጅ ነው የምትሆነው፣ በእሱ የተጠቀጠቀበት ዘመን ነበር። ይህ data ው አለኝ፣ እኔ data ውን ላነሳላችሁ እችላለሁ። በተለይ እፈሩ፣ የህወሓት ውስጥ ያላችሁ ሰዎች I think ብታፍሩ ጥሩ ይመስለኛል። ከብሔር ስብጥር አንጻር የምታነሱ ሰዎች እፈሩ። ወደ ሌላ መውሰድ ስላልፈለግኩ ውይይቱን ማንበብ አልፈልግም፣ ይቅር። አሁን ግን compare ብታደርጉት በደርግ ጊዜ አሁን ለምሳሌ ሳዲቅ የጉራጌ ተወላጅ ነው። Understand ለምን ጉራጌ ጀነራል አልሆነም ሆነ ብሎ ያልተከራከረበት ነገር ሊኖር ይችላል። እንደው ሞዴል ነው ያደረኩት ሳዲቅ፣ ይቅርታ አድርግልኝ። ግን ብሔር ብሔረሰቦችን ደፍጥጧል የሚባለው ደርግ እና ንጉሱ እኩልነት አልጠበቁም፣ ደፍጥጠዋል ምናምን የሚባሉት ጉራጌን ብቻ ብትወስዱ የጉራጌ ጀነራሎች ከ7 8 በላይ ናቸው በደርግና በንጉሱ። ሜጀር ጀነራል ወልደ ስላሴ በረካ የምታውቋቸው ናቸው። ሜጀር ጀነራል ወልደ ሳዲቅ ወልደ ገብረ መስቀል፣ ሜጀር ጀነራል ይልማ ሽበሺ፣ ሜጀር ጀነራል ወልደ ዮሐንስ ሽታ፣ ሜጀር ጀነራል ተሾመ እርገቱ በትንሹ ልጠራላችሁ። ይሄ ብሔር ብሔረሰቦችን የጨፈለቁ ስርዓቶች በተባለ ሰዓት የነበረ የብሔር ስብጥር ነው። Then back to EPRDF TPLF ጋር ሄዱ። መምሪያን ቁጠሩት፣ ክፍለ ጦርን ቁጠሩት፣ እዝን ቁጠሩት። ስለዚህ የህወሓት ሰዎች፣ የትግራይ ብሔርተኞች እፈሩ። እናንተ እዚህ ስብጥር ውስጥ አትግቡ። እናንተ አንገት የመድፊያ ሰዓት ላይ ነው መሆን ያለባችሁ። ምንም አይነት የመናገር ሞራል የላችሁ unless ጀነራልነት ለእኛ ብቻ የተፈቀደ ነው ካላላችሁ በስተቀር ማለት ነው። ታሪኩ ላይ እኔ sorry ረሳሁት። ያው ዋና ምርጥ ጀነራል ብዙ የረሳኋቸው ይኖራሉ። እፈሩ። የጀነራልነት ደረጃ ሊደርሱ ይችላሉ ሲባሉ እየተመቱ ይወጡ አሉ።
ጀነራል አበባው አንድም ጥሩ ምሳሌ ነው። ሌሎችም ጀነራሎች ጥሩ ምሳሌዎች ናቸው። So ከብሔር ስብጥር አንጻር የነበረው አሳፋሪ መንገድ የሚታወቅ ነው። እያንዳንዱን ልጠራ ስለማልችል ተስፋዬ ሀብተማርያም፣ ተስፋዬ የአየር እንትኑ ናቸው አይደል? ተስፋዬ ሀብተማርያም አዎ፣ አሁንም በህይወት አሉ። ይከብስ እንትን ስለሚል ነው እንዳለጥጠው ብዬ ነው፣ ወይም data ውን compile አድርጌ አላመጣሁትም። ስለዚህ በአንድ በኩል ስብጥር መሟላት አለበት። እኔ ከዚህ በፊትም ተናግሬያለሁ። የአፋር ጀነራል ማየት እፈልጋለሁ። የአፋር፣ የሶማሌ ጀነራል ማየት እፈልጋለሁ። የጋምቤላ ጀነራል ማየት እፈልጋለሁ። ወዘተ ወዘተ ወዘተ። ለምንድን ነው የምፈልገው? Because መከላከያ ኢትዮጵያን መምሰል ስላለበት ማለት ነው። በእፈልጋለሁ ብቻ ግን መቅረት የለበትም። እፈልጋለሁ ስል ስለሚቻልም ነው ይሄን የምናገረው። ይቻላል። እከሌ የሚባል ብሔር ለጀነራልነት የተፈጠረ፣ እከሌ የሚባል ብሔር ለተራ ወታደርነት የተፈጠረ የለም። ብቸኛ ልዩነቱ እድል የማግኘትና ያለማግኘት ጥያቄ ነው። ኢህአዴግንም ህወሓትንም የሞገትኩት ወጥቼ ከዚህ አንጻር ነው። ጀነራልነት ለከሌ ብሔር የተሰጠ፣ ወታደርነት ለከሌ ብሔረሰብ የተሰጠ የሚባል የለም። ለሁለቱም እኩል እድል ቢሰጥ ሁለቱም እኩል ይሄዳሉ። ደግሞ የሚከብድ አይደለም፣ የሚከብድ አይደለም። ስለዚህ ኢትዮጵያን መምሰል አለበት ስንል የግድ መምሰል ስላለበት ብቃትን compromise አድርገን አይደለም። ብቃት በማብቃት ይመጣል። Even affirmative action ልትወስድ ትችላለህ ለጊዜው፣ እሱም ያስፈልጋል ብዬ አላምንም። ያለፈው 30 ዓመት ብዙ ጀነራል አፋሮችን፣ ብዙ ጀነራል ጋምቤላዎችን፣ ብዙ ጀነራል ሶማሌዎችን መፍጠር ይቻል ነበር። ይቻላል። ምንም ልዩነት የለውም። ትላንትና ጸረ ብሔር ናቸው፣ ብሔረሰብ ጨቋኝ ናቸው ያልናቸው የደርግና የንጉሱ ስርዓት በዚህ መጠን ካመጡ ዛሬ የብሔር እኩልነት የምናምን እኩልነት የሚለው ስብጥር እጠብቃለሁ የሚለው እንዴት በጥቂቶች ሊሰበሰብ ቻለ? 80%፣ 90% ለምን? So አንዱ point ይሄ ነው። ወደ አካባቢ ብንገባ ቢቆጠር የአዲስ አበባ ልጅ የለም። በነገራችን የለም የአዲስ አበባ ልጅ። የሚከነክነኝም እሱ ነው። እንደው የሆነ የመቆርቆር ጉዳይ ደግሞ ከብሔር ወጥቼ ወደ አካባቢ ልግባ ብል የአዲስ አበባ ልጅ የለም፣ ብዙ የለም። I don't know፣ አሁን detail ኡን አላየሁትም፣ ግን general truth ስለሆነ ነው የምነግራችሁ። የዛሬ 5 ዓመት ነው ሆኖ አይገርምም። አንድ ጽሁፍ ጻፍኩኝ። ይሄ የትግራይ ጦርነት ምናምን አካባቢ መሰለኝ፣ ተጀምሯል አልተጀምሯል። Critical የመንግስትን ስራዎች እንቃወማለን። እንደምታውቁት ባልደራስ የሚባለው ምናምንም ነበረ እና አንድ ዘለግ ያለ ጽሁፍ ጻፍኩኝ። ያ ጽሁፍ ላይ ምንድን ነው ያልኩት? አዲስ አበቤ ሂድና ወታደሩን አልኩ፣ ግባ ወደ ወታደርነት የሚል ጽሁፍ ነው ጽሁፉ። I don't know፣ አብራችሁኝ የነበራችሁ ሰዎች የምታስታውሱ ይመስለኛል።
ግባ ሂድና ወደ ወታደርነት አልኩት። Because ያኔ የመቶ አለቃ የምናምን የምናምን ይሄ ታውቃላችሁ፣ ኢህአዴግ ያደረገው ነገር even ዲግሪ ይዛችሁ ተራ ወታደር እንድታደርጉ አድርጓል። Cadet course ኡን ትቶት ማለት ነው። እሱ ተተወ። አሁን አዲስ ሪፎርም ሲደረግ መቶ አለቃ ይዛችሁ ዲግሪ ምናምን የምትወጡበት ሆነ። ከዛ ገናም ወታደር። ስለዚህ ጽሁፍ ጻፍኩና እኔ አዲስ አበባዎች ሂዱና military ግቡ። ከዛ ስብሰባ ሁሉ ተጠራሁኝ። በተለይ እዚህ ዲያስፖራ ያሉት ባልደራስ መሪነን ምናምን አብረነን የሚሉ ሰዎች እንደው ከኛ ጋር ነህ እንዲ ያለኸው እስኪሉኝ ድረስ ማለት ነው። በተለይ አንድ አስታውሳለሁ የሆነ state ያለ፣ ያውም ደግሞ I think ወይ አየር ኃይል ነው ወይም ምናምን ነው ያ ሰው፣ ስሙን አልጠቅስም፣ የነበረ ወይ አየር ኃይል ወይ ባህር ኃይል ወይ ምናምን፣ እንዴት መከላከያ ግቡ ትላለህ የአዲስ አበባ ልጆችን? ይህም መንግስት እየተቃወምን ሄደው ይግቡ እንደ መከላከያ ውስጥ ምን ማለት ነው ምናምን ምናምን። በጣም ስለማረሳው የዛሬ ጥያቄ እንዳይነሳ ነው ያልኩት። እኔ ዛሬ ለምን አዲስ አበባ የለም ብዬ ፀጉሬን አልነጭም። በፍጹም በፍጹም ፀጉሬን አልነጭም። ምክንያቱም ከጅምሩም የአዲስ አበባ ልጅ military መግባት ብዙ ፍላጎት የለውም። በሌለበት ቦታ፣ ምድረ በዳ በሆንክበት ቦታ ጀነራል ሲሾም ሳይ፣ ኮሎኔል ሲሾም ሳይ እንዴት ነው የምጠይቀው? መጥቼ እንዴት ልናገር? አዲስ አበባ ጀነራል የላትም ብዬ እንዴት ልናገር? ስለዚህ የአዲስ አበባ ልጅ ጀነራል ሆኖ እንዳየው ከሆነ በቅድሚያ military ውስጥ መግባት አለበት። የአካባቢውም ኩራት ነው የሚሆነው። በነገር እኔ እስከማውቀው ድረስ ሰፈራችን አሁን ብዙ ወታደር ሰፈር ነው። የኮሎኔል ከሌ ትልቁ ማዕረግ ኮሎኔል መሰለኝ የኛ ሰፈር ያለው። የኮሎኔል ከሌ የሚባሉ ሰዎች ልጆች በጣም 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 የሚኮሩ ሰዎች ናቸው፣ የሚከበሩ ናቸው በአባታቸው ኮሎኔልነት። ከዛ በላይ የለም። ጀነራል እኔ ባደኩበት አካባቢ ጀነራል የለም። ኮሎኔሎች ግን አሉ፣ መቶ አለቃዎች አሉ። በአባቶቻቸው መኩራትም አለ። ለምንድን ይሄ የመነጨው? Because የእነሱ አባት ሄዶ military ስለገባ ነው። አብዛኞቹ ከተራ ወታደር ነው የጀመሩት። ስለዚህ አዲስ አበባ ጀነራል ሆኖ እንዳይ ከፈለኩ፣ የአካባቢ ኩራት እንዲሆን ከፈለኩ መቀላቀል አለበት ሄዶ military ው። Same story ለሌላውም ማለት ነው። So ጥያቄያችን እድሉ ተሰጥቶ opportunity ው ኖሮ ነው ወይስ እድሉ አልተሰጠም የሚለው ነው ትልቁ point። አልተሰጠም ከሆነ አምጡትና እንነጋገርበት። እኔ ጮኻለሁ በዛ እንጂ ለምንድን ነው የአዲስ አበባ ሰው ያላየሁት ብዬ ፀጉሬን አልነጭም እንዳልኩት መጀመሪያው ነው የለማ። The same story ለሌሎቹ። አንድ እሱ ነው። ሁለተኛ ስብጥር ሲባል population ratio ም አለ። እሱንም መካድ የሚቻል አይመስለኝም። አሁን ባለው የኢትዮጵያ ፖለቲካ population ratio matter ያደርጋል። So እኔ ብዙ ኦሮሞ ጀነራሎች ባይ አልገረምም። ብዙ አማራ ጀነራሎች ባይ አልገረምም። የፖለቲካው ነጸብራቅ ወታደሩ ጋር መምጣቱ ስለማይቀር ለረጅም ጊዜ ይቆያል። ማለት reality ው መጋፈጥ ስለሚያስፈልግ ነው። ማለት መራራቅ ነው፣ ያስጠላል፣ በጣም ያስጠላል። ስለ military እያወራን ብሔር ማውራት ያስጠላል። ግን መሬት ላይ ያለው እውነት እሱ ነው። ሄዳችሁ ብታዩ አብዛኞቹ የቆጠሩት ሰዎች የአማራ ተወላጆች ናቸው የቆጠሩት። ዜናዎቹንም አይቻለሁ። ኦሮሞዎቹ እንደ ጀዋር ያለ ይቺ ነገር ስሌት ውስጥ እንዳትመጣ ቶሎ ብሎ አትድናትም፣ መፈንቅለ መንግስትን አትድናትም ማድረግ በመስጠት አለ። ለምን የኦሮሞዎቹ ቁጥር ከተነሳ ሊጣላ ነው ከነዛ ጋር። ቅድም ያነሳውላችሁ እሱ ነው። ሊቃወም አይችልም። እንደውም የተቀነሱ ሰዎች አሉ። For that matter የአየር ኃይል አዛዡ የለም እዚህ ውስጥ፣ እዚህ ማዕረግ ሹመት ውስጥ አለ። የአየር ኃይል አዛዡን አይታችኋል? ወደ ጀነራልነት አደገ አላደገም? ሹማ አብደታን አይታችሁታል? እንግዲህ የጠቅላይ ሚኒስትሩ ቀኝ እጅ እየተባለ የሚባለው ሹማ አብደታ ነው። አለ ሹማ አብደታ? የለም ሹማ አብደታ። ባለኝ መረጃ ግን ስጠይቅ የእድሜ እርከናቸውም አልደረሰም። ማለት ጀነራል ለምሳሌ አየር ኃይል አዛዡ ሌተናል የሆነው በቅርብ ነው፣ እንትኑ ዘመኑ አልደረሰም። Exact እንትኑን ስለማለ 10 ዓመት ከሆነ 10 ዓመት አልደረሰም ማለት ሌተናል ጀነራል ከሆንክ በኋላ ጀነራል ለመሆን 5 ዓመት ይሁን እንደዚህ ይጠይቃል። እሱን አልደረሰም። ስላልደረሰ ነው ያለኝ መረጃ። የአየር ኃይል አዛዡ ግን ዋነኛው ኦሮሞ ነው፣ እንግዲህ የኦሮሞ ተወላጅ ነው። Sorry, the same ሹማ አብደታ የሉም ግን እዚህ ውስጥ because እንዳልኩት ቅድም የእድሜ የዚህ የያዙበት ማዕረግ ቀጥሎ የሚያገኙትን ማዕረግ ratio እንትን ስላለው ማለት ነው። የእሱም ሆነም አልሆነም ግን የብሔር ቆጠራ አለ። አሁንም የማይቀር ነው እሱ ለሆነ ጊዜ ይቀጥላል። ምናልባት የሚቀጥሉ 6 ዓመታት ይቀጥላል። የጉራጌ ጉዳይ ላይ እንዳነሳሁት ማለት ነው። እና አይናችንን ጨፍነን መከላከያ ማለት ብሔር የለውም፣ መከላከያ ማለት ሃይማኖት የለውም፣ መከላከያ ማለት ጾታ የለውም ልንል የምንችልበት stage አልደረስንም። እያየው ስለሆነ ነው አስተያየት። ጀነራል አበባይን ሲል ሰምቻለሁ። ጾታን ትቀንሱና መከላከያ ብሔር የለውም፣ መከላከያ ሃይማኖት የለውም ሲል ሰምቻለሁ። በመርህ ደረጃ ልክ ነው። በመርህ ደረጃ ልክ ነው። ለሚቀጥለው 10 6 ዓመታት ግን የእያንዳንዱ ሰው አይን እሱም ማየቱ ይቀጥላል። ልንወጣ አንችልም ማለት ነው። ስለ ስብጥር ስናወራ የብሔር ratio ን ልንወጣ አንችልም። በምንም ታምር ገና ነው። ገና በጣም በጣም ገና ነን። Already የተተከለ ነገር አለ። የተተከለው ነገር ቀስ እያለ ነው የሚሸረሸረው። ግን ደግሞ ቅድም እንዳነሳው ደግሞ population ratio matter ያደርጋል። ብልጽግና ስራ አስፈጻሚ ሲመርጥ 100 ስራ አስፈጻሚ ቢኖረው የአባሎቹ ቁጥር 40% ኦሮሞ ከሆነ 40 ስራ አስፈጻሚ ነው የሚኖረዋል። በአባሎች ቁጥር ብዛት ስራ አስፈጻሚ የመደቡት በአባላቸው ቁጥር ብዛት ነው። 10 ሚሊዮን አባል አለኝ ቢል 4 ሚሊዮኑ የኦሮሞ ከሆኑ ማንነታቸው 40% አመራርነትን ይወስዳሉ። በአባላቸው ቁጥር ነው የወሰዱት። የጽህፈት ቤታቸው ቅርንጫፍ ጽህፈት ቤቱ ባለው የአባል ቁጥር ማለት ነው። ተወደደም ተጠላም የቁጥር ratio መኖሩ አይቀርም። ሰው እኔ ብዙ አማራ ብዙ ኦሮሞ ጀነራል ባይ አልገረምም። ለሌላው እድል ተሰጥቷል የሚለው ግን ያስጨንቀኛል። እድል ተሰጥቷል ወይ ለሌላው የሚለው እድል ማለት ደግሞ military ስለሆነ የመግባት እድል ማለት ነው። ሌላ ሊሆን አይችልም። ስለዚህ ከአጭር ጊዜ አኳያ ብዙ ኦሮሞ ቢመጣ ብዙ አማራ ቢመጣ እኔ surprise አልሆንም። ምንም አዲስ አበባን ባይኖር surprise አልሆንም። ከሃይማኖትም አንጻር ግምገማ ባይኖርኝም ዝርዝር እነ ሳዲቅ ግን በዛ ልክ ቢገመግሙ ደስ ይለኛል። ለምንድን ነው የኛ የእስልምና ተወላጅ military አዛዦች ውስጥ ያነስ ነው ብለው ይገምግሙ። እድሉ ኖሮ ሳንገባ ቀርተን ነው ወይ ወይስ እድሉ ተዘግቶብን ነው ወይ የሚል ማለት ነው። ከዛ አልፎ ግን የሰሞኑን important ክርክር እሱም ማጠቃለያ ላድርገው።
ሰሞኑን የትምህርት ሚኒስቴር ይፋ ሲያደርግ አንዳንዶች ርዕስ የሰጡት ምን ነበር? ብርሃኑ የጣለውን ብርሃኑ ያነሳዋል። እኔ የልቤን ንገሩኝ፣ የልቤን ልንገራችሁ፣ ቁጥሩ ቀላል ያለውን ብርሃኑ የጣለውን ብርሃኑ ቢያነሳው ደስ ይለኛል። ፕሮፌሰር ብርሃኑ የጣለውን ፊልድ ማርሻል ብርሃኑ ቢያነሳው ደስ ይለኛል። አልኮንንም። በነገራችን ላይ በፍጹም በፍጹም አልኮንንም። እንደውም የማከብረው ነው። ብርሃኑ ፕሮፌሰር ብርሃኑ ለዩኒቨርሲቲ ብቁ ያልሆኑ ሰዎች ካሉ ለመለስተኛ ኮሌጆች ለመለስተኛ እንትኖች ብቁ የሆኑ አሉ ማለት ነው። Then ራሳቸው የሚያሳድጉ ማለት ነው። ከነዛ ውስጥ ደግሞ military ቢሆኑ እሰየው። እንዴ ዛሬ አሁን ያንተ ልጅ ቢሆንስ አለ። አዎ ያኔም ልጅ ስለ እኔ ልጆች እኮ ነው የማወራው። የኔን አሜሪካ ልንገርህ፣ አሜሪካን ሀገር እንደ "Thank you for your service" እያሉ ነው የሚሄዱት። የመጀመሪያ የጻፍኩት ጽሁፍ እሱን ነው። በነገራችን ላይ የአሜሪካ ህፃናት መቼ እንደተጀመረ አላቅም፣ ከ area area ላይ አላቅም። ቢያንስ እኔ የኖርኩበት ቨርጂኒያ፣ ሜሪላንድ ወታደር ከነሙሉ ልብሱ ካዩ ህፃናት ቆመው "Thank you for your service" ነው የሚሉት። ለአገልግሎት እናመሰግናለን ነው የሚሉት። በዚህ ደረጃ ይከበራል መከላከያ። ወደዛ መውሰድ አለብን። በፍላጎታቸው የሚገቡ ሊኖሩ ይገባል። ከአገልግሎታቸውም በኋላ የምታውቁት ነው። ነፃ የትምህርት እድል ወዘተ ወዘተ ነው ያላቸው። የ military ቤተሰብ ሁሉ የሚባል አለ። ስለዚህ እዚህ ጋር መጥተህ ፕሮፌሰር ብርሃኑ የጣለውን ፊልድ ማርሻል ብርሃኑ ያነሰዋል ብለህ አቆሽሸህ አጠልሽተህ ፕሮግራም ትሰራለህ። ጥንብርኩሱን አውጥተህ ሰዎች military ን እንዲጠየፉ ውትድርናን እንዲጠየፉ አድርገህ ፕሮግራም ትሰራለህ። ትገለበጥና ይኸው ይዩት፣ ኦሮሞ ብቻ ነው ያለው፣ እንከሌ ብቻ ነው ያለው፣ የዘር ጉዳይ ሆኗል ትላለህ። የቱ ነው ያንተ እውነት? የቱ ጋር ያንተ እውነት የቱ ጋር ነው ያለው? ሁለቱንም ካቆሸሽክ የተጣላችሁ ሰዎች ናችሁ military የምትገቡት ምናምን ብለህ አቆሽሸህ ምን ብለህ መንግስት ሆን ብሎ ነው የጣላችሁ ወደ military እንድትሄዱ ምናምን ብለህ የ military ን ክብር አውርደህ ስታበቃ ዛሬ ደግሞ ጀነራሎች 66 ተሰጡ፣ ኮሎኔሎች 70 ተሰጡ ምናምን ስትባል ደግሞ ታብዳለህ። ያንተ እብደት የቱ ጋ ነው ስህተቱ፣ የቱ ጋ ነው ትክክሉ ብለህ አታይም። ስለዚህ military ውስጥ መግባት ግድ ነው። አሁን ያለውንም መልስ ለመመለስ አገሪቷንም ለመጠበቅ። ለምንድነው የሚያንቋሽሹት ነው ጥያቄው። በነገራችን ላይ እሱንም እንድትገነዘቡ በተለይ በተለይ የጌታቸው አሰፋ ልጆች deliberately ለምንድን ነው የሚያንቋሽሹት?
Because ኢትዮጵያ መከላከያ እንዲኖራት ስለማይፈልጉ ነው። ይሄ ነው እውነቱ። ጠንካራ መከላከያ እንዳይኖረን፣ ግዝፈት ያለው መከላከያ እንዳይኖረን ስለሚፈልጉ ነው። ሌላ አይደለም። ስለዚህ መከላከያ ያስፈልገናል። ዩኒቨርሲቲ መግባት ያልቻሉ ሰዎች የሲቪል ዩኒቨርሲቲ የተወሰነው የመከላከያ ዩኒቨርሲቲ ይግባ፣ የመከላከያ አካዳሚ ይግባ፣ የ cadet course ይግባ፣ መቶ አለቃ ምናምን የሚባለው ኮርስ። የተወሰነው ደግሞ ወደ እግረኛ ወታደርም ከሆነ እግረኛ ወታደር ይሁን። ሰው በእግረኛ ወታደርም በ cadet course ም በ military በአየር ኃይልም በአየር ወለድም በምንም ይሳተፍ። እሱን ነው መግፋት ያለብን። ቁጥራችን የ military ው ማደግ አለበት። Proportionally ከበጀታችንም ከጠላቶቻችንም ከዘላቂ ከቋሚ ጠላቶቻችንም አንጻር ከአገሪቷ ኢኮኖሚ አቅምም አንጻር ብዙ ወታደር ያስፈልገናል። ብዙ አስር አለቃ ያስፈልገናል። ብዙ መቶ አለቃ ያስፈልገናል። ብዙ ሻምበል ያስፈልገናል። ብዙ ሻለቃ ያስፈልገናል። ብዙ ኮሎኔል ያስፈልገናል። ብዙ ጀነራል ያስፈልገናል። Demand ኡ አለ። Demand ኡ ብቻ ሳይሆን አገሪቷ ልትጠበቅ የምትችለው በዋናነት በኢትዮጵያ የጦር ሰራዊት ነው የምትጠበቀው፣ በመከላከያ ነው የምትጠበቀው። ስለዚህ ስልጣን ስልጣን ሲሆን የመጣህ እያበድክ የስልጣኑ የሚገኝበት path ኡን ደግሞ ሂደቱን አቆሽሸህ ሊሆን አይችልም። ባይሆን እንዴት አይነት መዋቅራዊ ለውጥ መጥቷል? አዳዲስ ወጣቶች ወደ ሻለቃነት ኮሎኔልነት ምናምን እንዲመጡ ትላንት የተዘጉ በሮች ተከፍተዋል ወይ? ትላንት የተዘጉ በሮች እፈሩ ምለው ለዛ ነው። አንድ የመጨረሻ ልንገራችሁ። ብዙ ጊዜ ነው የምናገረው፣ ግን ልድገመው። አበበ ተክለ ሃይማኖት፣ ጀነራል አበበ ተክለ ሃይማኖት ራሱ ስህተት ነው ያለበት ማለት ነው። ተሳስተን ነበር ያለበት ነው ምነግራችሁ። ሂዱና ሪፖርተር ፈልጉ መጽሔቱ ላይ ክቡር ጠቅላይ ሚኒስትር ወይ ይሄን ሰነድ ያቃጥሉት የሚል ጽሁፍ ጽፏል ጀነራል አበበ ተክለ ሃይማኖት። ያኔ ጠቅላይ ሚኒስትሩ ኃይለ ማርያም ነበር። ፈልጉ ሪፖርተር ላይ የቀድሞ አየር ኃይል አዛዥ የነበረው የትግራይ ተወላጁ በፊት የህወሓት አባል የነበረው በኢትዮ ኤርትራ ጦርነት በኋላ ከአየር ኃይልነት የተነሳው የአየር ኃይል አዛዡ ጀነራል አበበ ተክለ ሃይማኖት የጻፈው ጽሁፍ ብላችሁ ሂዱና ግቡ። የዛሬ 9 ወይ ምናምን ዓመት ኃይለ ማርያም የነበረ ሰዓት ክቡር ጠቅላይ ሚኒስትር ሆይ ይሄንን document ቀዳደው ይጣሉት ነው የሚለው ጽሁፉ። ሲሳይ አጌና ብዙ ጊዜ ሲያነሳው ሰማለሁ ስለተወያየንበት። ምንድን ነበረ ሰነዱ? በተለይ አፋችሁን ዝጉ የምላችሁ ሰዎች ስሙ። ይሄ ሰነዱ የአየር ኃይል እና የመቶ አለቃ ኮርስ sorry የአየር ኃይል እና የ engineering ታውቃላችሁ፣ ዩኒቨርሲቲ ያለው መከላከያ ሁለት ነገሮች ነው ያስቀረው። አንደኛ ከዚህ በኋላ cadet course የሚባል የለም ብሎ አስቀረ። Cadet ማለት ይሄ 2 ዓመት ተምራችሁ መቶ አለቃ ሆናችሁ immediately ምክትል መቶ አለቃ ሆናችሁ የምትወጡበት ማለት ነው። በደርግ ጊዜ የነበረው ብዙ ወጣቶች አካባቢያችሁ ላይ አይታችሁ ከሆነ ትንሽ ESLCE ባይመጣላቸው ጎበዝ የሆኑ ሰዎች ሄደው የሚገቡበት ቦታ ማለት ነው። መጀመሪያ እሱን ሰረዙት። ለምን እንደሰረዙት እነግራችኋለሁ። እሱን አልነገረንም አበበ፣ እኔ ግን እነግራችኋለሁ። እኔና ሚሲሳይ እነግራችኋለሁ። ስለተወያየን ሶስቴ አራቴ ስለተወያየንበት ነው የምነግራችሁ። ዝም ብዬ አይደለም ስሙን ያነሳሁት። So መጀመሪያ የመቶ አለቃ ኮርስ የሚለውን ሀረር ምናምን አካዳሚዎቹን ንገሩኝ፣ ወደ አራት ወደ አምስት እነሱን ከጨዋታ ውጭ አወጧቸው። ጦላይ፣ ሀረር I don't know ረሳኋቸው።
ማንም ሰው ዝም ብሎ ተራ ወታደር ሆኖ እንዲጀምር ማለት ነው። ቀጠሉና መከላከያ engineering ዩኒቨርሲቲው ሄዱ። እዛ በ GPA ነው የምትገባው፣ በ ESLCE። So ወጣቶች ናቸው የሚገቡት። አሁን እዚህም አሁን ለምሳሌ ESLCE አሁን ውጤታችሁ ከ300 በላይ ከ200 በላይ ሆናችሁ የመከላከያ ዩኒቨርሲቲ በ engineering፣ በ electrical፣ በ civil፣ በ computer science በምናምን መግባት የምትፈልጉ ብሎ officially በየቦታው ተለጥፎ ነው የሚገቡት ተወዳድረው። So ያ ዩኒቨርሲቲ እነ ጀነራል እንትና ሲመራው የነበረው ዩኒቨርሲቲ ማለት ነው። በነገራችን ላይ የአማራ ክልል የተገደለው ጀነራል። So ዩኒቨርሲቲው መጀመሪያ ላይ የመጀመሪያው ዓመት ሁለተኛ ዓመት ላይ ሲያስመርቅ ምንድን ነው የሚያደርገው? ዲግሪ ብቻ አይደለም የሚሰጥህ። ዲግሪውን ትይዝና at the same time መቶ አለቃ ሆነህ ነው የምትወጣው። So በዚህ በኩል academic እውቀት ያዝክ፣ በዚህ በኩል ከአካዳሚ በተጨማሪ የ military እንትን ይዘህ ወጣ፣ መቶ አለቃ ሆንክ። ተመልከቱ እንግዲህ ምን ሊሆን ነው? እድሜውን እየጠበቁ እነዚህ ልጆች ቅድም ባስቀመጥኩላችሁ የ military ው በ5 ዓመት፣ በ7 ዓመት፣ በ9 ዓመት በምናምን የሚለው hierarchy ው የዚህ የደረጃ እድገቱ ሊያድጉ ነው። So በአጭር ጊዜ ወደ ሻለቃ ወደ ኮሎኔል ሊገቡ ነው። Exceptional ስራ ከሰሩ ደግሞ speed ኡ ይኖራል፣ የማዕረግ speed ኡ ይኖራል። እውቀቱ ደግሞ አለ እዛ ላይ ጨምሩበት። ስለዚህ ይሄ ነገር ማንን አስደነገጠ? ነባሩን አስደነገጠው። የ TPLF ጀነራሎችን አስደነገጣቸው። በግልጽ ልንገራችሁ፣ ቦታቸውን ሊቀሙ ነው። ትላንት ህወሓት የነበሩ መቶ አለቃዎች፣ ሻለቃዎች አስደነገጣቸው። በእውቀቱም የሚበልጣቸው then ደግሞ በደረጃም እየበለጣቸው የሚሄድ ሰው መጣ። አበበ ጀነራል አበበ ተክለ ሃይማኖት እቺን አልነገረም። የበፊት ጦላይ፣ ሆለታ፣ ገነት፣ ሀረር ማለት ነው። ከዛ ጀነራል አሳምነው ነው መሪ ዩኒቨርሲቲው። Thank you። ስለዚህ ምን አደረጉ? አይ ዲግሪን ብትይዝም ስትወጣ ተራ ወታደር ሆነህ ነው የምትወጣው። So ያ ሰው ዲግሪ ያለው ኢንጂነር ነው፣ civil engineer ነው፣ electrical engineer ነው፣ computer engineer ነው፣ ሌላ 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 managerial role አለው ምናምን leader ኦችም አሉ። ተራ ወታደር ግን ሆነ። So የእድገት ደረጃው ከተራ ወታደር ጀምሮ ስለሚሄድ አይደርስባቸውም እነዛ ጀነራሎች ላይ። ይሄንን አይነት ማፈሪያ ፖሊሲ የነበረበት ማፈሪያ፣ ይሄ መሬት የተነጠፈ እውነት ነው። ለውጡ ሲመጣ ተቀዶ የተጣለው ፖሊሲ ይሄ ነው። ስለዚህ ነው የምደግፈው ይሄንን ነገር። ተቀዶ በይፋም ተወግዞ፣ በነገራችን ላይ ቀይዋ document ስትባል የምትሰሙት እሱ ነው። ተውት፣ የፖለቲካ ሀሳቢውን ለጊዜው ልተውና መከላከያችን በአብዮታዊ ዲሞክራሲ አስተሳሰብ ነው መታነጽ ያለበት የሚለውን ለጊዜው ልተው፣ የአብዮታዊ ዲሞክራሲ የመጨረሻ ምሽግ ነው ምናምን የሚለውን ፖለቲካውን ልተወው ለጊዜው፣ ምን ማለት እንደሆነም ግልጽ ስለሆነ ማለት ነው። በአብዮታዊ ዲሞክራሲ ታንጾ የሚወጣ ማለት ጠላት ወዳጅ አለው። እዛው ኢትዮጵያ ውስጥ ጠላት አለው፣ ወዳጅ አለው። By the way መከላከያን በአብዮታዊ ዲሞክራሲ ስታንጸው አብዮታዊ ዲሞክራሲ ማለት ኢትዮጵያ ውስጥ ወዳጅ አለው፣ ጠላት አለው። ስለዚህ መከላከያው እዛው ኢትዮጵያ ውስጥ ወዳጅ አለው፣ ጠላት አለው። በነገራችን አብዮታዊ ዲሞክራት ካልሆንክ ጠላት ነው የመከላከያ። ባጭሩ ልንገራችሁ፣ ዝርዝር ውስጥ አልገባም። ስለዚህ ኢትዮጵያ ውስጥ ያሉ ተቃዋሚዎች በሙሉ የኢትዮጵያ መከላከያ ጠላቶች ነበሩ። ይሄ በርዕዮተ ዓለም ደረጃ በፖሊሲ ደረጃ መከላከያው የሚሰለጥነው ስልጠና ነው። ቀዩዋ ሰነድ ማለት እሷ ናት።
ይሄ ነው የተቀደደው። በሁለቱም መንገድ በአመለካከት፣ በአስተሳሰብ፣ በርዕዮተ ዓለም መንገድ ያለውም ተቀደደ። በደረጃ እድገት ቅድም ባላችሁም ተቀደደ። መቀደዱ ነውር ነው ታዲያ? ዛሬ ፕሮፌሰር ብርሃኑ ጥሏቸው፣ ፊልድ ማርሻሉ አንስቷቸው መከላከያ ኢንጂነር ቢሆኑ፣ ከኢንጂነርነት በተጨማሪ መቶ አለቃ ቢሆኑ ልንጠላ ነው? ልጆች ካሉኝ ሂዱ ነው የምላቸው። በትክክለኛው ፈተና ምዘና አላለፉም። የኔ ልጆቼ ካሉ እዛ አላለፉም። የተባለውን የዩኒቨርሲቲ መግቢያ ነጥብ አላገኙም። ግን ደግሞ መከላከያ ትንሽ ዝቅ አድርጎ ስለሚያወጣ ዝቅ አድርጎ ባወጣው ነገር አግኝተዋል። ስለዚህ መቶ አለቃም ልትሆኑ ነው፣ ኢንጂነርም ልትሆኑ ነው፣ ማናጀርም ልትሆኑ ነው፣ purchaser ም ልትሆኑ ነው፣ ሎጂስቲክ ኃላፊ ልትሆኑ ነው። አትግቡ ልል ነው። ስለዚህ ብርሃኑ ጥሏቸው ፊልድ ማርሻሉ ካነሷቸው ውጤት ነው፣ ስኬት ነው። እንዳታጥሉ እያልኩ ነው እየነገርኳቸው ያለሁት። ስለዚህ የመከራከሪያችን እሳቤ በአንድ በኩል ተገቢ ብዬ የማስበው የስብጥር ጥያቄን ማንሳት ተገቢ ነው። ብቃት አልገባውም። በዚህ አጋጣሚ አጀንዳ ስለሆነው ስላላየው ነው ብቃት። አጀንዳ ባልሆነበት መቀጥቀጥ አልፈለኩም። ሁሉም ሰው ጥያቄ የሚያነሳ ስላልመሰለኝ ብቃት ላይ ሁሉም ሰው ጥያቄ ያነሳው ስብጥር ላይ ስለሆነ ነው። እኔም የቀጠቀጥኩት ስብጥር ላይ የብዙ ሰዎች ጥያቄ ከስብጥር ጋር ስለተያያዘ ነው። በአንድ በኩል የሃይማኖት ስብጥር፣ በሌላ በኩል የብሔር ስብጥር። So ተገቢነቱን እቀበላለሁ ብያቸዋለሁ። አይ እንደው ኢትዮጵያ ነው ብሔር የሚባል መታየት የለበትም ምናምን የሚል ሰው አይደለሁም። እኔ እውር ነው እንደሱ ከሆንኩም ሆኖ የኢትዮጵያን reality አለመቀበል ነው የሚሆነው። So እኔ የኢትዮጵያ reality ለሚቀጥሉት 10 ዓመታት መከላከያም ቢሆን ኢትዮጵያን ይምሰል ሲባል ብሔር ብሔረሰቦች እንደሚመስል ነው assume ማድረገው እንጂ ብሔርህን ሰርዝ ሃይማኖትህን ሰርዝ ምናምን ልል አልችልም። Impossible ስለሆነ። So ሃይማኖት የለውም ብሔር የለውም በሚል መከራከሪያ መዳረቅ አልፈልግም። አለው ሃይማኖትም አለው ብሔርም፣ ግን ኢትዮጵያን መምሰል አለበት፣ ብሔሮቹን እንትን ማለት አለበት። እድሉ ለሁሉም እኩል መሰጠት አለበት። ይህ አንደኛው ቁም ነገርና ማሳረጊያ ነው። ሁለተኛው ቁም ነገርና ማሳረጊያዬ ግን አዎ ብርሃኑ ያላሳለፋቸው ሰዎች ካላችሁ ፊልድ ማርሻሉ በከፈተላችሁ ቦታ ግቡ። ዛሬ ስለ አዲስ አበባ ብቻ አይደለም የማወራው፣ ስለ ሁሉም ኢትዮጵያ ነው የማወራው። ሂዱ፣ ተቀላቀሉ መከላከያ። ከባዶ አይገኝም ጀነራልነት፣ ከባዶ አይገኝም ኮሎኔልነት፣ በመቀላቀል ነው የሚገኘው። ስለዚህ ዛሬ የምንጮህባት ነገር የዛሬ 10 ዓመት የዛሬ ዓመት የምትፈታው ወጣቶች ሄዳችሁ መከላከያ ስትቀላቀሉ ነው። So ብርሃኑ ያሳለፋቸውም ሰዎች መከላከያ የምትፈልጉ ሆነ ግቡ። ብርሃኑ የጣላችሁ የእነሱ concept ልቀበለው ብዬ ነው። ብርሃኑ የጣላችሁና ለመከላከያ ብቁ ከሆናችሁ ሂዱና ግቡ፣ በርከናችሁ ግቡ። Cadet course ም engineering ኡም መከላከያ ዩኒቨርሲቲም የነዚህ ሌሎች ማሰልጠኛዎችም የተለያየ ቦታ አየር ኃይልም ጨምሮ ነው። So በዛ ደረጃ እንድታዩት እፈልጋለሁ። Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።